ጤና ይስጥልኝ፣ እንደምናመሻችሁ። ከአማራ ቴሌቪዥን የምሽት 12 ሰዓት ዜናዎቻችንን ይዘን ቀርበናል። ዜናዎቹን የማቀርብላችሁ ተሾማ አበበ ነኝ። ከኛ ጋር ሁኑ። ህብረተሰቡ ለታላቁ የህዳሴ ግድብ ግንባታ እያደረገ ያለውን ድጋፍ አጠናክሮ እንዲቀጥል ጥሪ ቀረበ። በ2008 እና በ2009 ዓ.ም የታላቁ ህዳሴ ግድብ ግንባታ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት ጽሕፈት ቤት ባዘጋጀው ሁነቶችና ፕሮጀክቶች ላይ ድጋፍ ላደረጉ ተቋማትና ግለሰቦች እውቅና ሰጥቷል። ከአማራ ብዙኃን መገናኛ ድርጅት አዲስ አበባ ቅርንጫፍ ጽሕፈት ቤት አዜብ ዮሐንስ ተጨማሪ አላት።
የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ፕሮጀክት ከተጀመረ ጀምሮ የተለያዩ የህብረተሰብ ክፍሎችና ተቋማት ድጋፋቸውን ሲያደርጉ ቆይተዋል። የታላቁ ህዳሴ ግድብ ግንባታ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት ጽሕፈት ቤት በ2008ና 2009 ዓ.ም ባዘጋጃቸው ሁነቶችና ፕሮጀክቶች ላይ ሁለንተናዊ ድጋፍ ላደረጉ ተቋማትና ግለሰቦች እውቅና ሰጥቷል። በዝግጅቱ ላይ የተገኙት የዕለቱ የክብር እንግዳ የኢፌዴሪ ምክትል ጠቅላይ ሚኒስትርና የታላቁ ህዳሴ ግድብ ግንባታ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት ፕሬዝዳንት አቶ ደመቀ መኮንን አሁን ግንባታው በጥሩ ሁኔታ ላይ ይገኛል። በሙያ፣ በገንዘብና ልዩ ልዩ ድጋፍ ያደረጉ አካላትን አመስግነው ድጋፋቸውን እንዲቀጥሉ ጥሪ አቅርበዋል።
ዛሬ የምናደርገው የእውቅና ፕሮግራም ባለፈው ስለተደረገ የሚቀጥል ሳይሆን ለነገው ተልኳችንም የበለጠ እንድንነሳሳና ቃላችሁን እንድትደግሙ የስኬቱ ጎራ ላይ እንድትሳፈሩ ለማድረግ የሚያስታውስ ጥሪ ስለሆነ ቃላችንን እንጠብቅ፣ ለስኬቱ እንሩጥ።
ሁሉም ክልሎችና ከተማ አስተዳደሮች ህብረተሰቡ ላደረገው ተሳትፎ ተቋማትና ግለሰቦች ናቸው የተሸለሙት። ከተፋሰስ ሀገራት ጋር በተለይም ሱዳን ከግድቡ ስለምታገኘው ጠቀሜታ በጥናት በማስረዳት በየዓመቱ የኢትዮ ሱዳንን ቀን በማክበር ላደረገው አስተዋጽኦ የባህር ዳር ዩኒቨርሲቲ እውቅና ተሰጥቶታል። የተሰጠው እውቅናም ለቀጣይ ድጋፍ የሚያበረታታ ነው ያሉት የአማራ ክልል የታላቁ የኢትዮጵያ ህዳሴ ግድብ ህዝባዊ ተሳትፎ ማስተባበሪያ ምክር ቤት ጽሕፈት ቤት የህዝብ ግንኙነት ኃላፊ አቶ ጌትነት ይርሳውና የባህር ዳር ዩኒቨርሲቲ ተወካዩ ዶክተር ፍቅረ ሰላም ጋረድ።
በእውቀቱ፣ በገንዘቡና በጉልበቱ እየደገፈው ነው። በአሁኑ ሰዓትም ደግሞ በዘንድሮ ዓመት የክልሉ ሕዝብ ላደረገው አጠቃላይ እንቅስቃሴ በፌዴራል መንግስት ያገኘው እውቅና ለአጠቃላይ ለክልላችን ሕዝቦች በግድቡ ላደረጉት ተሳትፎ የተሰጠ እውቅና አድርገን ነው የምንወስደው።
ዩኒቨርሲቲ በተለይም የምርምር ተቋም እንደመሆኑ መጠን አሁን በቅርቡ ከሱዳን ጋር ጀምረናል፣ ከግብጽ ጋር እንዲሁም ደግሞ ሌሎች ከሚመለከታቸው አካላት ጋር የምርምር ስራዎችን የማቅረብ፣ በቀጣይ እንደዚህ አይነት ስራዎችን ደግሞ መስራትም እንደሚጠበቅበት፣ ሰራተኞችንም ማነቃቃት እንደሚጠበቅበት ትልቅ አመላካች ነገር ስለሆነ ላለፈው እውቅና ለቀጣይ ደግሞ የቤት ስራን የሰጠን ብዬ ነው የማስበው።
የግድቡ ግንባታ እስኪጠናቀቅም አሁን እየተደረገ ያለው ድጋፍ ተጠናክሮ እንደሚቀጥልም አስረድተዋል።
ለቀጣይም የክልሉ ሕዝብ የታላቁ የኢትዮጵያ ህዳሴ ግድብ ተሰርቶ እስኪጠናቀቅ ድረስ የሚያደርገውን ድጋፍ አጠናክሮ እንዲቀጥል ማስተባበሪያ ምክር ቤት ጽሕፈት ቤቱ ከክልሉ ሕዝብ ጋር በመሆን የቻልነውን ያህል ከፍተኛ ጥረት እንደሚያደርግና ጽሕፈት ቤቱም ይህንን እንደሚያስተባብር ነው መግለጽ የምንፈልገው።
አባይና ባህር ዳር የማይለያዩ ሁለት አካላት ናቸው ብለን የምናስበው። ስለዚህ ከአባይ ጋር በተገናኙ ጉዳዮች በተለይ የነበረውን ለመመለስ፣ በቀጣይም ደግሞ የበለጠ ምርታማ እንዲሆን የተለያዩ የምርምር ስራዎችን እየሰራ ለባለድርሻ አካላት እያሳወቀን የሚገኘውና በዚሁ አግባብ ይቀጥላል ማለት ነው።
ምሁራኑም ለግድቡ ግንባታ ሙያዊ እገዛቸውን ማድረግ ይጠበቅባቸዋል ያሉት የአዲስ አበባ ዩኒቨርሲቲ መምህር ዶክተር ያዕቆብ አርሳኖ ናቸው።
ግንባታውን ለማጠናቀቅ አስፈላጊ የሆነ የቴክኒክ ድጋፍ መስጠት አንድ ትልቁ ነገር ነው። በሌላ በኩል ደግሞ ይህ ግንባታ የሚካሄደው ከጎረቤት ሀገር ጋራ በጋራ በምንጠቀመው ውሃ ሀብት ስለሆነ በዛ በኩል ያለውንም የድርድሩም ሆነ የፖለቲካውን መስመር አሳምረው እየተደራደሩ ለድርድሩ አስፈላጊ የሆኑ መሰረታዊ የእውቀትም ሆነ የድርድር መስመር እያቀረቡ ጉዳዩ በሰላም እንዲያልቅ ለሁሉም በሚመች ነገር ግን ግድባችን ሳይጨናጎል ወደፊት እንዲቀጥል ለማድረግ ትልቅ ተሳትፎ ያስፈልጋል ከምሁራን።
የውሃውን ደህንነት ለመጠበቅ የተለያዩ ስራዎች መስራት ይገባል ብለዋል ዶክተር ያዕቆብ። ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ እስካሁን ከ10 ቢሊዮን ብር በላይ በቦንድ ግዥና በስጦታ ተሰብስቧል። ከ1.1 ቢሊዮን ብር በላይም ከአማራ ክልል የተሰበሰበ ነው።
የገዳሪፍ ምክር ቤት አባላት ከአማራ ክልል ምክር ቤት ጥሩ ተሞክሮ ማግኘታቸውን ተናገሩ። የልዑካን ቡድኑ የልምድ ልውውጥ ፕሮግራሙን አጠናቆ ወደ ገዳሪፍ ተመልሰዋል። ደሞዝ የቆየ።
ለልምድ ልውውጥ የገዳሪፍ የምክር ቤት አባላት ወደ አማራ ክልል ሲገቡ በመተማም በጎንደርና በባህር ዳር ከተማም ደማቅ አቀባበል ተደርጎላቸዋል። የልዑካን ቡድኑ አባላት የተደረገላቸው አቀባበል የሁለቱ ተጎራባች ክልሎች የጠበቀ ግንኙነት ማሳያ ሆኖም አግኝተነዋል ሲሉ ተናግረዋል።
نحن وجدنا ترحاب حار.
ጥሩ አቀባበል ነው የተደረገልን። በጣም ነው የምናመሰግነው። እኛም ብድር ምላሽ ያድርገን።
تكون زيارة خير لنا ولكم.
في المتمة وأيضا في شهيدي.
ማለት ከመተማ ጀምሮ ያደረጉልን አስተቀባበል በጣም አሪፍ አቀባበል ነው የተደረገልን። ከዛም ከመተማ ሸዲ ላይ አቀባበል ተደርጎልናል። ከሸዲም ጎንደር ያው በባንድ በደንብ አድርገው ነው የተቀበሉና ያው ባህር ዳርም እንደዚሁ በተመሳሳይ ጥሩ አቀባበል ነው ያደረጉልን። ይህንም ምክር ቤቱንም የኢትዮጵያን ሕዝብ የኢትዮጵያን መንግስትም በጣም እናመሰግናለን።
وكل المسؤولين الحكوميين والبرلمانيين لهذا الاستقبال الطيب.
የገዳሪፍ የልዑካን ቡድን ወደ አማራ ክልል የመጣበት ዋነኛ ዓላማም ከክልሉ ምክር ቤት ልምድ ለመውሰድ ነው። የአማራ ክልል ምክር ቤትም በአሰራር፣ በአደረጃጀትና በሴቶች ተሳትፎ ዙሪያም ያለውን ልምድ ለልዑካን ቡድኑ አቅርቧል። የገዳሪፍ ግዛት ምክር ቤት አፈ ጉባኤ መሐመድ አብደላ ሀሊ ኢልማሪድና የልዑካን ቡድኑ አባላት ከአማራ ክልል ምክር ቤት መልካም ተሞክሮ ማግኘታቸውን ነው የተናገሩት።
እኛ በተለይ ከአማራ ክልል ምክር ቤት ብዙ ነገሮችን ተምሬያለሁ።
والله وجدنا برضو استقبال في داخل المجلس.
ከአማራ ክልል ምክር ቤት ጥሩ ተሞክሮ አግኝተናል። ይህንን ተሞክሮ ወስደን በምክር ቤታችን ተግባራዊ ለማድረግ እንሰራለን። እኛም ያለንን ተሞክሮ ለአማራ ክልል ምክር ቤት አስረድተናል።
وبرضو اديناهم خبرة ينقلوها لمجلسهم.
استفدنا من مجلس الأمهرة كثير.
የምክር ቤት አደረጃጀት በክልልና በዞን ላይ ብቻ ነው ያለው። እናንተ እስከ ቀበሌ ድረስ ወርዶ ይሄዳል ማለት ይሄንን ትምህርት ወስደናል እኛ። አጠቃላይ አሰራሩን በምክር ቤቱ እንደሚመራው ነው የተረዳን እኛ። ማለት አማራ ክልልን ምክር ቤቱ እንደ እንትን እንደሚል ነው የኛ አስተዳደሩ ነው።
مجلس الحي والقرى ثم مجالس القبائل.
የልዑካን ቡድኑ የልምድ ልውውጥ ፕሮግራሙን አጠናቆም ወደ ሱዳን ገዳሪፍ ተመልሷል።
በአማራ ክልል አንዳንድ አካባቢዎች ሰሞኑን እየጣለ ያለው ከባድ ዝናብ የሚያስከትለው ጎርፍ ጉዳት እያደረሰ ይገኛል። የክልሉ አደጋ መከላከልና ምግብ ዋስትና ጽሕፈት ቤት የጎርፍ ጉዳቱን ለመቀነስ የመረጃ ልውውጥን ማጠናከር ይገባል ብለዋል። አዲሱ ዳዊት ተጨማሪ አለው።
ከባድ ዝናብ እየዘነበ ይገኛል። ይህን ተከትሎ የሚከሰተው ጎርፍ ደግሞ ቅድመ ዝግጅት ካልተደረገ በሰው ሕይወትና ንብረት ላይ ጉዳት ማስከተሉ አይቀርም። ሰሞኑን በባህር ዳር ከተማ ህዳር 11 ቀበሌ የተከሰተው ጎርፍ ያስከተለውን ጉዳት አብነት መጥቀስ ይቻላል። ሐምሌ 22 2009 ንጋት ላይ በባህር ዳር ዙሪያ ወረዳ አንዳሳ ጊዮርጊስ ቀበሌ ደግሞ የአንዳሳ ወንዝ አቅጣጫ ስቶ በነዋሪዎች ላይ ጉዳት አስከትሏል።
ጎርፉ ያስከተለው ጉዳት ስንት ቤተሰብ የምናሳድግና የምንመራውን ህዝቦች እንዳለ ቀለብ የለም፣ ምን የለም፣ ምን የለም፣ ያለንን ፍሪጅ ቴሌቪዥን የለም ዞብን ነው የሄደው።
ያለው ወረቴ በሙሉ ወድሟል፣ ብሬም ወድሟል፣ ጨርቄም በሙሉ አሁንም የለም። ቤት አንድ ጓዝም የለኝም። ጤፍም የለ፣ ዶቄትም የለ፣ ዳጉሳ ምናምን ቀለቤ በሙሉ ወድሟል። የቤት ዕቃ እየተሰበረውም ተሰብሮ ያለውም ርሶ በሙሉ ነው ያለ።
6 ኩንታል እህል ጎዳ። 3 ኩንታል አፈር በልቶት ነው ያለ። ብርም የተወሰነ አንድ 30-40 ሺህ ብር በልቶብኛል። የተወሰነው ብርም ያው እዚህ እያሰጣሁት ነው። ያው ባላየሁትና ባላሰብኩት ነገር ስለመጣብኝ ብዙ ነገር ጎድቶኛል።
የአንዳሳ ጊዮርጊስ ቀበሌ ነዋሪዎች አንዳሳ ወንዝ በክረምት ጉዳት ሊያደርስባቸው እንደሚችል ያውቁ ስለነበር ወንዙ አቅጣጫ ስቶ በሚገባበት ቦታ ላይ ግድብ እንዲሰራላቸው ጠይቀው ነበር።
ድንጋይ ተፈቅዶልን እንደልድል ያለንን ነገር ቀበሌው ይፍቀድልን በምንልበት ሰዓት እናንተን ደግሞ ቢበላችሁ ምን እየተባለ አንድም ነገር የተተገበረልን ነገር የለም። በዚህ አሁንም እኛ የምንጠይቀው ህዝባችን ስንት ቤተሰብ 15 16 ቤተሰብ ያለን ሰዎች እንዴት ነው እንዲህ ለችጋር ተጋልጠን የምንኖረው?
ለወደፊቱ እኛ የምንፈልገው መንግስት እዛ ላይ ወንዙ ጋር ግድብ አድርጎ እንዲያስቀርልን፣ አለዛ ደግሞ በመሀል ላይ በመሬቱ መሀል ላይ ወይ ቦይ ሰርቶ ወደዛ ታች እንዲያልፍልን ብቻ ነው የምንፈልገው።
የአማራ ክልል አደጋ መከላከልና ምግብ ዋስትና ማስተባበሪያ ጽሕፈት ቤት ምክትል ኃላፊ አቶ አማረ ክንዴ አንዳሳ አካባቢ ያለውን የነዋሪዎች የጎርፍ ጥቃት ስጋትን የባህር ዳር ዙሪያ ወረዳ አደጋ መከላከልና ምግብ ዋስትና ማስተባበሪያ ጽሕፈት ቤት አላሳወቅንም ብለዋል።
አሁን የደረሰውን አደጋ ግን ተከትሎ ግን ወደ ቦታው ቡድን አንቀሳቅሰናል። ስለዚህ ምንድን ነው የደረሰው የሚለውን አደጋ፣ ያደረሰው ጉዳት እንዴት ሊከሰት ቻለ የሚለውን መንስኤውን በማጥናት አፋጣኝ ምላሽ መሰጠት እንዳለበት ነው አሁን ቡድን የላክ ነው።
ጉዳት በደረሰባቸው አካባቢዎች ባለሙያዎች ለጥናት ተሰማርተዋል ያሉት አቶ አማረ በቀጣይም በክልሉ አንዳንድ አካባቢዎች የጎርፍ አደጋ ሊያስከትል የሚችል ዝናብ ስለሚጠበቅ ቅድመ ዝግጅት ማድረግ ይገባል የሚል መልእክት አስተላልፈዋል።
በተለይም ከጣና መሙላት ጋር ተያይዞ በደቡብ ጎንደር የደራ፣ የፎገራ፣ የሊቦ ከምከም ወረዳዎች ተጠቂ ናቸው። በተመሳሳይ ደግሞ ከዚሁ ከጣና ጋር ተያይዞ ደግሞ የሰሜን ጎንደር ላይ የደንቢያ ወረዳ ተጠቂ ነው። በእነዚህ አካባቢዎች ላይ ጥናት ተካሂዷል። በተመሳሳይም በምዕራብ ጎጃም ደግሞ በባህር ዳር ዙሪያ በሰሜን አቸፈር እና በእነዚህ አካባቢዎች እንትን አድርጓል።
የአማራ ቴሌቪዥን የዘገባ ሂደቶቹን በሂደት እያስተካከለ ተመራጭ የሕዝብ ሚዲያ እየሆነ መምጣቱን የመቀሌ ከተማ ነዋሪዎች ተናገሩ። ነዋሪዎቹ ተቋሙ ማስተካከል አለበት ያሉትንም ገልጸዋል። ባልደረባችን ሰጠኝ አቦ ያነጋግሯቸዋል፣ እንደሚከተለው ይቀርባል።
አዲስ ደሳለኝ እባላለሁ። የመቀሌ ከተማ ነዋሪ ነኝ።
አማራ ቴሌቪዥንን ትከታተላለህ?
አዎ፣ እከታተላለሁ።
እስኪ ምንድን ነው ያለህ አስተያየት?
ያው የአማራ ቴሌቪዥን ስከታተል ከሁሉ ፕሮግራም የሚስበኝ ነገር ያው በጋዜጠኛ የሚቀሩ አወያይ የሚቀሩ የህዝብ ጉዳይ ቅሬታ ለመፍታት ያለው ጥረትና እንዳለው የህዝብ ቅሬታና የስራ ኃላፊዎች ፊት ለፊት አቀራርቦ የሚያዘጋጀው ፕሮግራም በጣም በጣም ከሁሉ የሚዲያ እንትን በጣም ይስበኛልና በጣም እከታተለዋለሁ።
ስሜ ብርሃነ መስቀል እባላለሁ። ከተማ መቀሌ ነዋሪ ነኝ። ስለ አማራ ክልል ቴሌቪዥን በደንብ ፕሮግራም እከታተላለሁ። ከሁሉም በላይ የሚመቸኝ ደግሞ የሚስበኝ ስፖርት ነው። ስፖርት ክፍለ ጊዜ ሲያስተላልፍ ሁሉም ከሁሉም በቃ ተንትኖ ስለሚያሳልፉት በቃ ደስ ብሎኝ ነው የምከታተለው እና ይቀጥሉበት። ያው አሪፍ ነው ነው የሚለው።
ስሜ ማዕከለ ብርሃነ እባላለሁ። የመቀሌ ከተማ ነዋሪ ነኝ። ያው የአማራ ቴሌቪዥን እከታተለዋለሁ። ብዙ ፕሮግራሞች 24 ሰዓት ነው ያለው መሰለኝ ነው 18 ሰዓት፣ 18 ሰዓት ነው። ሰዓት ዜና የሚል አለ። ብዙ ፕሮግራም ነው ያለው። በስፖርቱም በፖለቲካውም በአገራዊ የሚያስተላልፈው ሁሉ የፖለቲካ በተለይ ምንድነው መልካም አስተዳደር ላይ በጣም ነው የምከታተለው እና ጥሩ ፕሮግራም ነው። በቃ በአማራ ቴሌቪዥን መማር ያለባቸው ሌሎች ቴሌቪዥኖችም አሉ። ማለት የትግራይ ቴሌቪዥን አሁን ከአማራ ቴሌቪዥን መማር ያለበት የምለው ነገር አለኝ። እነ ዋልታም እነ ብዙ ነገር። ስለዚህ የአማራ ቴሌቪዥን በቃ ከሀገር ውስጥ ያሉ ቴሌቪዥኖች የተሻለ መስሎ ነው የሚታየኝ እና ቆንጆ ፕሮግራም ነው ያለው። ጥሩ ነው። የሚቀረው ነገር አለ አልልም፣ ግን የቀረ ነገር ካለም ራሳቸው እንደሚያስተካክሉት እርግጠኛ ነኝ። ጥሩ ፕሮግራም ነው ያላቸው እና ሁሉም በቃ በስፖርቱም በፖለቲካውም በምኑም ሁሉም በቃ ይመቻኛል። በቃ እኔ ሁሌ ቤት ስገባ አማራ ቴሌቪዥን ነው የምከፍተው። ማለት ሁሉም በቃ የሚያስተላልፈው ነገር የለም። የውጭ ዜናም የሀገር ውስጥም በቃ ሁሉም ነገር በቃ በጣም ጥሩ ነው። በቃ አዎ፣ በጣም ወደዋለሁ።
ወደዋል። አመሰግናለሁ ብርሃን ለሰጠኸን።
ስሜ ተከስተ ብርሃን አርአያ እባላለሁ። እዚህ መቀሌ ከተማ ነው የምኖረው።
አማራ ቴሌቪዥንን እንዴት አገኘው? እንዴት ነው የምትከታተለው? ሀሳብን ንገረኝ።
ያው አንዳንድ ጊዜ በአጋጣሚ ነው የምከታተለው። ጥሩ ጥሩ የሆኑ ፕሮግራሞች አሉ። እነሱን ያው ስፖርት እከታተላለሁ። ውይይትም አለ አንዳንድ ጊዜ እነሱም እከታተላለሁ።
አዎ፣ የአማራ ቴሌቪዥን መገናኛ ቴሌቪዥን በጣም ደስ ይለኛል፣ እከታተለዋለሁ። ምክንያቱም ግልጽና በተለይ የብዙሃን መገናኛ የአማራ ብዙሃን መገናኛ የሚለውን ቻናል ስከፍት ጥሩ የሆነ ግልጽ የሆነ ከውጭ ያለውን በክልሉ የተደረገውን ነገር ግልጽና ጥሩ የሆነ አገላለጽ ይገልጻል እና አብዛኛው እሱ ፕሮግራም ማየት ደስ ይለኛል። የህዝብ ዲሞክራሲ ሰጥቶ የመግለጽ ሁኔታ አለው። የተደረገውን በውጭም ይሁን በውስጥም ያለውን ደግሞ ግልጽና ጥሩ ነገር ያስተላልፋል። ትምህርታዊ የሆነ የሚይዘውን ትምህርታዊ መልእክቶችን ያስተላልፋል።
መስፍን ኃይለ ማርያም እባላለሁ። የመቀሌ ከተማ ነዋሪ ነኝ። አልፎ አልፎ የአማራ ቴሌቪዥን እከታተላለሁ። ስለዚህ ዋናው የምከታተለው የከተሞች መድረክ ነው። የከተሞች መድረክ በጣም ይማርከኛል። ህብረተሰቡም የልቡን አውጥቶ ይናገራል።
እናንተም እንደሚመስለኝ እንዳለ ታሳልፉታላችሁ። ይሄ መንግስትና ሕዝብን ለማቀራረብ ያለው ፍላጎትና ተነሳሽነት የሚያመለክት ነው። ሌላው አልፎ አልፎ ነው። የከተሞች መድረክ ግን በደንብ ነው የምከታተለው።
የህዝብ ጉዳይ ፕሮግራም ሲሰራ እስከ መጨረሻ አንድ ፕሮግራም ይሰራና ከዛ በኋላ የመከታተል ጉዳይ ትንሽ አላይም እና ምን ላይ እንደደረሰ የስራ ኃላፊዎች ቃል ይገባሉ። እንደዚህ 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 እናደርጋለን ብለው ቃል ይገባሉ። በኋላ ግን ይሄ ጋዜጠኛ በዛ አጋጣሚ አደንቋለሁ። ግን እስከ መጨረሻው ድረስ ሂዶ ተፈጽሟል። በዛ ሰዓት በዛ መድረክ የተገባ ቃል በኋላስ እንደተፈጸመ መከታተል አለበት።
የከተሞች መድረክ ብቻ ሳይሆን የገጠሮች መድረክን ቢጨመርበት፣ የገጠሩ ህዝብና በገጠሩ ህዝብ ያለው በመንግስቱ ላይ ያለው ሰራልኝ መንግስት ሰራልኝ የሚለውና መስራት አለበት የሚለው ደግሞ በሚዛናዊ በሆነ መልክ ማሳለፍ ብታክሉበት ጥሩ ነው።
የአማራ ክልል ጤና ጥበቃ ቢሮ የ2009 በጀት ዓመት እቅድ አፈጻጸሙን ገመገመ። ቢሮው ባለፈው በጀት ዓመት የታዩ ችግሮችን በመለየት በቀጣይ በጀት ዓመት ለመፍታት እንደሚሰራም አስታውቋል። የዘገበችው ሀረገወይን ታደሰ ነች። ደሞዝ የቆየ ያቀርበዋል።
በውይይቱ ላይ ተሳታፊ የነበሩት የአዊ ብሔረሰብ አስተዳደር ጤና መምሪያ ኃላፊ አቶ አዲሱ ጋሽነት በዞናቸው በ2009 በጀት ዓመት በጤናው ዘርፍ በርካታ ስራዎችን ማከናወን መቻላቸውን ተናግረዋል።
በህጻናት ጤና፣ በ hygiene ና sanitation፣ በእናቶች ጤናና አጠቃላይ በሆስፒታሎችና ጤና ጣቢያዎች ትስስር የተሻለ መንገድ ለመፈጸም እንቅስቃሴዎች ተደርገዋል። ከዚህ ባሻገር በተለይ የህዝቡን የጤና አገልግሎት የተሻለ ለማድረግና የመታከም ምጣኔውን ለማሳደግ የተወሰኑ ወረዳዎች የጤና መድን ተጠቃሚ ናቸው።
የአማራ ክልል ጤና ጥበቃ ቢሮ የእቅድ ዝግጅት የስራ ሂደት አስተባባሪ አቶ ሞገስ አስረሴም በአማራ ክልል ውስጥ ለሚገኙ ዞኖችና ወረዳዎች የድጋፍና ክትትል ስራዎችን ሲሰሩ መቆየታቸውን ይናገራሉ።
በዚህ በጀት ዓመትም ከጤና ኬላ ጀምሮ ማህበረሰቡን በማወያየት በጤናው ሴክተር ውስጥ ያሉ ስራዎች ምንድን ናቸው፣ እንደዚሁም ደግሞ ችግሮቹ ምንድን ናቸው የሚለውን ለማወቅ ከቀበሌ ጀምረን ማህበረሰቡን እያወያየን በጤና ተቋማት ደግሞ የሚሰጠውን አገልግሎትም በምን ደረጃ ላይ እንዳለ በ checklist የተደገፈ ድጋፍ እና ክትትል እናደርጋለን።
የሰሜን ሸዋ ዞን ጤና መምሪያ ኃላፊ አቶ ገስ ጥላሁን በ2009 በጀት ዓመት ማሳካት ያልቻልናቸውን ተግባራት ጨምሮም የትራንስፎርሜሽን አጀንዳዎችን ቀርጸን በ2010 ተግባራዊ እናደርጋለን ሲሉ ተናግረዋል።
ሁሉም ወረዳ የራሱን ተግባር አውቆ እንዲመራ ማድረግ፣ ህብረተሰቡን ጠቅሜያለሁ አልጠቀምኩም የሚለውን እዛው በአቅሙ የሚያገኛቸውን መረጃዎች እዛው በራሱ እየተጠቀመ ለህብረተሰቡ ጥቅም አገልግሎት እንዲሰጥ ማድረግ፣ የመረጃ አብዮት ማምጣት ነው ሌላው አጀንዳ በ2010 በትኩረት መስራት ያለብን። ለህብረተሰብ የሚያስብ ሩህሩህ የሆነ ተገልጋይን አክባሪ የሆነ ለተገልጋዩ በቂ እንክብካቤ መስጠት የሚችል ባለሙያን የመፍጠር ስራዎች ናቸው።
የአማራ ክልል ጤና ጥበቃ ቢሮ ኃላፊ ዶክተር አበባው ገበየው በዘንድሮው በጀት ዓመት የአተት በሽታ ወረርሽኝ የተከሰተ መሆኑን ገልጸው በሽታው ከቁጥጥር ውጭ እንዳልነበር ተናግረዋል። ይሁን እንጂ የባለሙያዎች እጥረት እንዳጋጠመናም በሚቀጥለው ዓመት ችግሩን ለመፍታት እንደሚሰሩ የቢሮ ኃላፊው ተናግረዋል።
አልፎ አልፎ በማንጠብቃባቸው አካባቢዎች ወረርሽኝ በተለይ አረርት፣ አተት አልፎ አልፎ የሚከሰትበት እንትን ነበረ። ያ ጊዜም ጉልበትም ይጠይቃል። ብዙ ባለሙያ ወደዛ ሲሄድ ሌሎች ስራዎች ላይ ተጽዕኖ ይፈጥራል። እንዲህ አይነት እንትኖችም ነበሩ። ግን ከአቅማችን ውጭ የሆነ ወይም ከቁጥጥራችን ውጭ የሆነ ነገር አልነበረም።
ከአማራ ቴሌቪዥን ለሰዓቱ የያዝናቸው ዜናዎች እነኝን ይመስላሉ። ምሽት 1 ሰዓት ላይ በሰዓተ ዜናችን በድጋሚ እንገናኛለን። ተሾማ አበበ ነኝ። መልካም ምሽት።